መጽሐፉ ረጅም ልብ ወለድ። ከሰብለ ወንጌል ጸጋ። ተራኪ ኢዮብ ዮናስ። መጽሐፉ ክፍል 14። ላቶስ። ላቶስ ተከራይቶ የሚኖርበት ቤት በረከት ከወጣ በኋላ በመጠኑም ቢሆን ተረጋጋች። ስለ መምህር ያፌት አንስተው ተማሪው ባይስማማ እንኳን እኛ አራታችን ብቻ እንክሰሰው አንክሰሰው በሚል ሐሳብ እየተከራከሩ ጠባቧን ቤት አቀጣጠሏት። ላምሮት ከበረከትና ከታዲዮስ ጋር ጥሩ ጓደኝነት ለመፍጠር ጊዜ አልወሰደባትም። በተለይ ሴት ሲያይ ሊቀልጥ የሚደርሰው ታዲዮስን እንኳን ጥሩ አድርጋ ቀርበዋለች። ኧረ እናንተ ሰዎች ባካችሁ ድምፅ ቀንሱ፣ ልታስባርሩኝ ነው እንዴ? ይላል ላቶስ በመስኮት በኩል እያጮለቀ በረንዳቸው ላይ ቡና እያፈሉ ከጎረቤቶቻቸው ጋር የሚያውኳኩትን አከራዩን እየተመለከተ። ሴትየዋ ልጅ ስለሌላቸው ይሁን ላቶስ ከስንት አንድ ጊዜ ብቻ ወደዚች ቤት ስለሚመጣ ይሁን ጥሩ ሰላምተኛቸው ስለሆነ ይሁን ባያውቅም እንደሚወዱት ግን ያውቃል። ሊያስከፋቸው አይፈልግም። በረከት ደግሞ የቤቱን ዕቃ እያንኳኳ ሁሉ ነበር ሲያወራ የነበረው። ታዲያ ላቶስ አልሰማ ሲለው በረከት ቤቱን ጥሎ እንዲሄድ አንባረቀበት። በረከት እየተነጫነጨ ወጣ። ሁልጊዜ እንደዚህ ነው። አሁን ሶስት ብቻ ቀርተዋል። የተዝረከረኩ የላቶስ መጽሐፎች በወጉ እየሰደረች አነስተኛ መደርደሪያው ላይ በማሰለፍ ስራ ላይ ተጠምዳለች። ታዲዮስ እንደ ምላስ ከቀጠነች ፍራሽ ላይ ጋደም ብሎ ላምሮትን ያወራታል። የእንጀራ እናቱ እጅግ እየጨቆነች እንዳኖረችውና ከእርሷ የሚወለዱ ሴት ልጆቿን እንዳላናግራቸውና ይደፍራችኋል እያለቻቸው እነርሱም እንደሚሸሹም ከዛም የተነሳ ሴቶችን እንደሚፈራ ለላምሮት ከእንባው ጋር እየታገለ ነገራት። ላምሮት እንኳንስ እንዲህ ታሪኩን አውቃ ይቅርና ወትሮም አንጀቷን ይበላታል። መጽሐፎቹን ደርድራ ስትጨርስ ላቶስ ሰሞኑን ሲያነበው የነበረውን መጽሐፍ በእጇ ይዛ ከታዲዮስ አጠገብ ተቀመጠች። ላቶስ ወዴት ሄደ? አለች ላምሮት ሳይነግራት ወጥቶ በመቆየቱ እየተደነቀች። እኔ እንጃ ላምሮትዬ፣ በቃ እኔም ልሂድ፣ library መግባት አለብኝ ብሎ ታዲዮስ ከተቀመጠበት ተነሳ። በጭንቅላቱ ኮርኒሱን ሊነካ ምንም ያህል አልቀረውም ነበር። ላምሮት የያዘችውን መጽሐፍ ስታገላብጥ መሃል መሃል በጥቁር ቀለም የእጅ ጽሑፍ ተመለከተች። ልጅነትህን ዞረህ ተመልከት ይላል አንደኛው ጽሑፍ። ወደ አንተ ተዘርግተው የኖሩ እጆች መታጠፊያቸው ደርሷል። ሌላኛው አባት ያበጀው ለልጅ ይበጀው። ላቲኖች እንዲህ ይተርታሉ። ጦርነት እንዳይመጣብህ ብትፈልግ ሁልጊዜ ለጦርነት የተሰናዳ ሆነህ መቀመጥ አለብህ። ሁሉንም በየተራ አነበበቻቸው። መጨረሻ ላይ የተጻፈውን ስታነብ ግን አይኖቿ ፈጠው ምራቋን ታንጎራጉጭ ጀመር። እናትህ ውብ ሴት ናት ይላል።
ጭንቀት ጭንቅላቷን ጠርምሶ ሲገባ ተሰማት። ወደ ላቶስ ተደጋጋሚ ስልክ እየተደወለ ሊገባው የማይችል ነገር ይነግረዋል። በየሄደበትም ጥቁር ሜርቼዲስ መኪና እንደምትከታተለው ነግሯታል። Dorm locker ኡን ሲከፍት ወደ ቤቱ ሲመጣ አንዳንድ መልእክቶችን ያገኛል። አንዳቸውም ግን ገብተውት አያውቁም። አሁን ደግኖ ያነበው የነበረው መጽሐፍ ውስጥ እንዲህ ያለ ነገር ተጽፎ አገኘች። እናትህ ውብ ናት አለች ላምሮት ቃላቱን ጠበቅ አድርጋ። ከእናቱ ጋር። ይህን እያሰላሰለች እያለች ላቶስ የቤቱን በር በርግዶ ዘው ብሎ ገባ። ፊቱ በላብ ተብለጭልጯል። ጫን ጫን ይተነፍሳል። ምን ሆነሃል? ላምሮት ከተቀመጠችበት ተስፈንጥራ ተነሳች። ላቶስ መናገር ከብዶታል። ምንድን ነው የሆንከው? ወዴትስ ነበር የሄድከው? አለች ላምሮት በላዩ ላይ ተጠምጥማ የፊቱን ላብ እየጠረገችለት።
ጥቁሯ ሜርቼዲስ
ዛሬም ተከተለችህ?
አሁን ይህን wine ገዝቼ ስወጣ።
መከተል ብቻ ነው ወይስ ሌላ የተፈጠረ ነገር አለ?
እግር እግሬ ስር ስትከተለኝ ነበር። በጣም ፈራው ላምሮት፣ ፈራው
አለ ላቶስ አጥብቆ እያቀፋት። አይዞ በቃ አሁን ሁሉም ነገር ለፖሊስ እናሳውቃለን፣ ሁሉንም ነገር አለች። ላምሮት የገዛውን wine ተቀብላ ጠረጴዛ ላይ አኖረችው።
ቆይ ግን ማን ከኔ ምን ፈልጎ ነው? ላምሮት በየቀኑ ወደ እኔ ስልክ ይደውላል። በየቀኑ ስወጣና ስገባ ይከታተሉኛል። ማን እንደሆኑ አላውቅም። ሌላው ቀርቶ የማነባቸው መጽሐፎች ላይ እንኳን የሚጻፉ ነገሮች ብዙ ናቸው። አሁን እዛ መጽሐፍ ላይ
አለ ላቶስ ፍራሹ ላይ ላምሮት ወዳስቀመጠችው መጽሐፍ እያመለከተ። ሁሉንም አይቼዋለሁ። አይዞን የኔ ጌታ። ደግሞ ይህን ነገር ለእናትህ ማሳወቅ ያለብን አይመስልህም? አለችው። ላምሮት በላብ የረሰረሰውን የላቶስን ሸሚዝ እያወለቀችለት
ትጨነቃለች። ደግሞ ምን ብዬ እነግራታለሁ?
ብቻ ግን ወደ መፍትሄው ብንፈጥን ይሻለናል። አሁን ተረጋጋ አለችና ከንፈሩ ላይ ሳመችው። ላቶስን ለማረጋጋት ይዞት የመጣውን wine ቀድታ አቀበለችው። ላቶስ ፍራሹ ላይ ሲቀመጥ ላምሮትም ተከተለችው። እጇን ያዘና ወደ ራሱ ሳባት። የቀሚሷን መቀነት መፈታታት ጀመረ። ላምሮት አልተቃወመችውም። ስሷ ፍራሽ ላይ ወደቁ። የላምሮት ጡቶች ሊፈነዳ እንደደረሰ ጽጌረዳ አበባ አሞጥሙጠዋል። አንጀቷ ከጀርባዋ ላይ ተጣብቆ ቀጭኗን ወገቧን አጉልቶታል። ዳሌዋ ተጋለጠ። የእሳት ፍም ክምር ይመስላል። መዓዛዋ ያስቃትታል። ትንፋሿ ይጋረፋል። አይኖቿ ንጽሕናዋን ይናገራሉ። ውብ ከንፈሮቿ ለፍቅር ይንቀጠቀጣሉ፣ ይርበተበታሉ። ላቶስ ይህን ሁሉ እየተመለከተ እንደ ሰም ቀለጠ። አዲስ አበባ ኢትዮጵያ። ሐመልማላዊት የብላታን አስከሬን እዚያው የአቴ አዩአም ምስጢራዊ መመርመሪያ ውስጥ ትታው ወደ ቦሌ መጣች። ቪላ ቤቷን ከፍታ ስትገባ የድሚያኖስ ጠረን አወዳት። ድካም ቢያደቃትም ፈገግ አለች። Artificial ፀጉሯን ነቅላ ልብሶቿን አወላልቃ ለስ ባለ ውሃ ሰውነቷን ተለቃለቀች። የረሃብ ስሜት ስለተሰማት ወደ ማድቤት ገብታ ለራሷ ጥሩ ቁርስ አብስላ ተመገበችና ልብሷን በጥንቃቄ ለወጠች። ሽጉጧን በስውር ታጠቀች። ፀጉሯን ወደ ኋላ ሸምጥጣ አሰረች።
መሄድ አለባት። ጎርዶን ራንኪንን ትከተለዋለች። ከዚያ በፊት ግን ወደ አቶ ዮስጦስ መደወል ነበረባት።
ምን አዲስ ነገር አለ?
ሲሉ አቶ ዮስጦስ ከወዲያኛው ጫፍ ጠየቋት።
ጎርዶን ራንኪን ሚስጥራዊውን መጽሐፍ ፍለጋ ላይ ነው። ሌላስ? አንድ ጽዮን ማርያም ቤተክርስቲያን ውስጥ ይኖር የነበረ ቤተ እስራኤላዊ አግኝቼ ነበር። እና? አመልማላዊት ሲል ስሜን ጠራ። ይህ አላንስ ብሎት የአቴ አዩአም ተወርዋሪ ኮከብ ሲለኝ ነበር
አለች ሐመልማላዊት። አቶ ዮስጦስ መልስ የሰጧት ዘግይተው ነበር።
ወይዘሪት ኡ ፍጠኚ፣ ጎርዶን ላይ ድረሽበት።
ንግግራቸው ተቋጨ። አመልማላዊት በነገረቻቸው ነገር ይደነግጣሉ ስትል ጠብቃ ነበር። ያወራቻቸው ቀላል ነገር አልነበረም። የተናገረችው እኮ አንድ ቤተ እስራኤላዊ ሰው ስለ አቴ አዩአም እንዳወቀ ነበር። የእርሷን ማንነት እንዳወቀ ነበር።
ታዲያ አቶ ዮስጦስ እንዴት አልደነገጡም? ወይስ ድንጋጤያቸውን እንዳውቅባቸው አልፈለጉ ይሆን?
አመልማላዊት ወዲያ ወዲህ እየተንጎራደደች ማሰላሰሏን ቀጠለች።
ብላታ ለሞሳድ የሚሰራ ሰው ነበር። ስለ አቴ አዩዋም ያውቅ ነበር። ይህ ማለት ሞሳድ ስለ ድርጅቱ ያውቃል ማለት ነው። የፈጣሪ ያለህ፣ ይህ እንዴት ሊሆን ይችላል? ደግሞስ ብላታ ሚስጥራዊው መጽሐፍ ላይ እንዴት ደረሰበት? አቶ ዮስጦስ እንደተናገሩት ከሆነ መጽሐፉ በታላላቅ ሚስጥራት የተዋጠ ነው። አንዳች ያፈነገጠ ነገር አለ ማለት ነው
አለች አመልማላዊት ቆም ብላ። ለማንኛውም ወደ ሚናስ መደወል አለባት። ከዚያም ስለ ሚስጥራዊው መጽሐፍ የደረሰችበትን ሁሉ ልታሳውቀው ይገባል።
እመቤቴ
አላት ሚናስ በዛ ልብን በሚያረድ ድምፁ፣ ስሜቷን በሚያነሆልለው ድምፅ።
ውዴ፣ አንድ መረጃ ላቀብልህ ነው። ምንድነው?
አለ ሚናስ።
ሚስጥራዊውን መጽሐፍ ልክ እንዳንተ ሁሉ የሞሳድ ሰላይ ጎርዶን ራንኪን እያሰሰ ነው። ሰሞኑን ሚስጥራዊው መጽሐፍ ወደ ጣና ቂርቆስ ተወስዷል
አለች አመልማላዊት።
አውቄዋለሁ። ወደ ባህር ዳር እየተጓዝኩ ነው
ሲል ሚናስ መለሰላት።
የአቴ አዩ አም የጀርባ አጥንት ባይሉህ ይገርመኝ ነበር። ተወርዋሪ ኮከብ እስኪሉኝ ተጋለሁ። እወድሃለሁ
አለች አመልማላዊት። የበሯ መጥሪያ ሲያቃጭል መኝታ ቤቷን ለቃ ወጣች። ሽጉጧን ከጀርባዋ ሱሪዋ ስር ወሽቀዋለች። በሩ ላይ ወደ ተለጠፈው ካሜራ ወደ ውጪ ስታሻግር ሕፃኗን ሔዋን ተመለከተቻት። በሩን ከመቅጽበት ከፍታ ተጠመጠመችባት።
ሔዋንዬ የኔ ቆንጆ አለሽልኝ?
ሔዋን በአዎንታ ራሷን ነቀነቀች።
ናፈቅሽኝ፣ ቶሎ መለሻለሁ ብለሽ ቆይተሽ መጣሽ።
ስራ በዝቶብኝ እኮ ነው የኔ ቆንጆ አለች አመልማላዊት እጇን ይዛ ወደ ውስጥ እያስገባቻት። ከልቧ የምትስቀው ሔዋንን ስታገኛት ነው። ከአንደበቷ የሚወጡት ቃላት ይናፍቋታል።
ባለፈው የሆነ ረጅም ሰውዬ እዚህ መጥቶ ነበር
አለቻት። ሔዋን ዛሬም አሻንጉሊቷን ታቅፋለች።
ባልሽ ነው እንዴ?
ስትል አስከትላ ጠየቀቻት። አመልማላዊት ስለ ድሚያኖስ እንደምታወራ ስለገባት ከት ብላ ሳቀች። ወንድሜ ነው አለቻት። ከቦርሳዋ ውስጥ ቸኮላት አውጥታ እየሰጠቻት
እንዳንቺ ጸይም ነው
አለች ሔዋን ቸኮላቱን በቀሚሷ እየተቀበለች። ሔዋንዬ አለቻት አመልማላዊት በርከክ ብላ ጉንጯን እየደባበሰቻት። አሁን ወደ አንድ ቦታ ልሄድ ነው። አንቺ ደግሞ ወደ ቤት ማሚ ጋር ሄደሽ ይህን ቸኮሌት እየበላሽ ትጠብቂኛለሽ። አመልማላዊት በፍጥነት አዲስ አበባን ስለመልቀቅ በውስጧ እያሰበች ነበር።
ቶሎ ትመለሻለሽ?
አዎ አለቻት ጉንጯ ላይ እየሳመቻት። ሔዋን እንደሄደች አመልማላዊት ቤቷን ቆልፋ ወደ መኪናዋ ተንደረደረች። ጎርዶን ራንኪንን በፍጥነት ልታስቆመው ይገባል። እንዲቀድማት ማድረግ የለባትም። እርሷ ሞታም ቢሆን እንኳን ይህ ተልዕኮዋ በድል መጠናቀቅ እንዳለበት እያብሰለሰለች መኪናዋን በፍጥነት ከአካባቢው አስወነጨፈቻት። ባህር ዳር ኢትዮጵያ።
ለምለሟ የባህር ዳር ከተማ ሚናስን እየሳቀች ነበር የተቀበለችው። ከተማዋ ተፈጥሮ የቸራት ናት። አባይ እየተገማሸረ የሚወርድባት፣ የጣና ሐይቅ ክንፉን ዘርግቶ እንደሚንሳፈፍ አሞራ የሚኩነሰነስባት፣ በአውራ ጎዳናዎቿ ላይ የተተከሉት ዘንባባዎች ውበቷን ለማጉላት ከግራ ወደ ቀኝ የሚዘናፈኑላት።
ሚናስ ወደ ከተማዋ ሲደርስ እኩለ ቀን አልፎ ነበር። እንደደረሰ ሆቴል እንኳን ሳይዝ በቀጥታ ያመራው ወደ ጣና ሐይቅ ነበር። ወደ ደሴቶቹ ነጫጭ ዳክዬዎች ከሚንሳፈፉበት የጣና ሐይቅ ዳርቻ ላይ ደንገል ጀልባዎች አስረው ወደ ተቀመጡት ወጣቶች አመራ። ከዓሣ አጥማጆቹ መካከል አንዱ ሚናስን እየተመለከተ ከተቀመጠበት ፈጠን ብሎ ተነስቶ
ወዴት መሄድ ፈልገህ ነው ጌታዬ?
ሲል ጠየቀው።
ወደ ጣና ቂርቆስ
ሲል ሚናስ ልጁን በአትኩሮት እየተመለከተው መለሰለት።
በእውቀቱ ይሰኛል መጠሪያዬ። ሞተር ጀልባ አለችኝ፣ ያቻትል አሁኑኑ መሄድ እንችላለን
አለው። ጸይም አጠር ያለ ሲሆን ፊቱ በፈገግታ የተሞላ ነው። ሚናስ አላንገራገረም። ቶሎ ወደ ጣና ቂርቆስ መድረስ ፈልጓል። ተከትሎት ሄደና ጀልባዋ ላይ ተቀመጠ።
ከዚህ ምን ያህል ያስኬዳል?
ሲል ሚናስ የእጅ ሰዓቱን እየተመለከተ ሳቂታውን ባለ ጀልባ ጠየቀው።
ጥሩ ከተጓዝን ከ3 ሰዓት ተኩል ገደማ በኋላ እንደርሳለን።
ሚናስ የገዳሙን ሁኔታ ሊያጤንና አበምኔቱን ለይቶ ለማወቅ እንጂ ዛሬውኑ ወደ ገዳም ገብቶ ስለ ምስጢራዊው መጽሐፍ ቢያነሳ ራሱ ላይ ጦርነት እንደማወጅ ይሆንበታል።
ለጉብኝት መጥተህ ነው?
አለ ካፒቴኑ።
አዎን። ብዙ ጊዜ ነጮች ነው የሚመላለሱት። አበሻ አልፎ አልፎ ነው የሚያጋጥመኝ።
አገር የመጎብኘት ልምዳችን ብዙ የዳበረ አይደለም አለ ሚናስ።
እውነትህን ነው ወዳጄ። ከኔ ጭምር ስለ ቅርሶቻችን ብዙም ደንታ ያለን ህዝቦች አይደለንም። የሚገርምህ እኔ እዚሁ ባህር ዳር ከተማ ውስጥ ተወልጄና አድጌ የጎንደሩን የአጼ ፋሲልን ግንብ እንኳን ተመልክቼው አላውቅም። እውነትህን ነው። አዎ፣ አንዱ ሲሞላ ሌላው የህይወቴ ከረጢት እየጎደለ ከዚህች ጀልባዬ ጋር እንደ ተጣበኩ ነው እድሜ የገሰገሰው። አይዞ፣ አንድ ቀን ሁሉም ከረጢት ይሞላና የምትፈልገውን ማድረግ ትችል ይሆናል።
ካፒቴኑ በፈገግታ የተሞላና ተግባቢ ሰው ነው። በተቃራኒው ሚናስ ፊቱ ሳቅ የረሳና በግድ የሚናገር ሰው ነበር የሚመስለው። እርግጥም ስቆ አያውቅም። ንግግሩ የተቆጠበና የተመረጠ ነው። እርሱንም ቢሆን አንዳንድ ጊዜ ብቻ ነው ጣል የሚያደርገው። ይሁን እንጂ ለተልእኮ በሚሰማራበት ወቅት ከማንም ትኩረት ውስጥ ላለመግባት ይህን ባህሪውን ይተውና እንደሚያጋጥሙት ሰዎች ጸባይ ለመሆን ይጠራል።
አንተ እድለኛ ሰው መሆን አለብህ። እንዴት ያለ የሰመረ ኑሮ ቢኖርህ ነው ለመጎብኘት ብቻ እዚህ የመጣው?
አለው ካፒቴኑ ሚናስን ዞሮ በፈገግታ እየተመለከተው።
እኔ እንኳን የሀገሬን ቅርሶች ለመጎብኘት የሰመረ ሕይወት እስኪገጥመኝ የምጠብቅ ሰው አይደለሁም።
ሚናስ ከርቀት በለምለም ዛፎች የተሞላውን ደሴት ተመለከተ።
የጣናን ደሴቶች እያንዳንዷን አብጠርጥሮ የሚያውቅ ቢሆንም ካፒቴኑ ፊት እንግዳ መምሰል ይጠበቅበታልና
ያ የሚታየኝ ጣና ቂርቆስ ነው
ሲል ጠየቀው።
አዎ፣ ከርቀት ስትመለከተው ብዙ የሚመስጥ አይመስልም። እየተጠጋው ስትሄድ ግን እጅግ ሳቢ ስፍራ ነው።
ካፒቴኑ እንዳለው የጣና ቂርቆስ ደሴት ከሚኩረፈረፈው የማዕበል አረፋ ጋር ሲታይ እጅግ ይመስጣል። ሞተር ጀልባውን አቆማትና ሁለቱም ወረዱ።
እዚህ ልቆይ
ሲል ሚናስን በትህትና ጠየቀው።
የማላስቸግርህ ከሆነ ደስ ይለኛል። እንደውም ብዙ አልቆይም። አስጎብኚ ሳትይዝ ግን መንገድ እንዳይጠፋብህ። አይ ችግር የለም፣ ብዙ የምቸገር አይመስለኝም።
ሚናስ የደሴቷን ጥቅጥቅ ባለ ደን መሸፈን ተመልክቶ የሚስጥራዊው መጽሐፍ ጠባቂ ሊመርጡት እንደሚችሉ በልቡ አሰበ።
በል እንግዲህ መልካም ጊዜ ይሁንልህ
አለ ካፒቴኑ ፈገግታው ከፊቱ ላይ ሳይጠፋ። ሚናስ በቁጥቋጦች በተሸፈነ ቀጭን የእግር መንገድ ሽቅብ ከወጣ በኋላ ከአንድ ሜዳማ ቦታ ላይ ደረሰ። አካባቢው ላይ ሊወድቁ የደረሱ ያዘመዘሙ ትናንሽ ጎጆዎች ይታያሉ። አንገቱን እንደ ግመል አስግጎ አካባቢውን በደንብ ቃኘ። ከወዲያ ከዋናው ደሴት ነጠል ብላ የምትገኝ ረግረግ መሬት ላይ የገዳሙ መነኮሳት በሥራ ተጠምደው ተመለከተ። ጫካውን እያቆራረጠ ወደ ቤተ ክርስቲያኑ አቅጣጫ ገሰገሰ። ቤተ ክርስቲያኑ ጥንታዊ ይመስላል። ሚናስ ከተሳለመና ጸሎት ካደረሰ በኋላ ጥግ ቦታ ፈልጎ በመቀመጥ በአካባቢው ውር ውር የሚሉትን መነኮሳት በዓይኑ ማጥመድ ጀመረ። መጽሐፉ ከሰብለ ወንጌል ጸጋ የዛሬ ክፍል የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን ብዬ እየተሰናበትኩኝ አዲስ እየተከታተላችሁ ላላችሁ ሰዎች እስካሁን የተተረኩትንም መጽሐፎች እንድታገኙ በቀጥታ playlist ምርጫችሁ እንዲሆን እጋብዛለሁ። መልካም ጊዜ።